አሳልፈው ሰጥተውናል። ተመስገን ጥሩነህ። ምክትል ጠቅላይ ሚኒስትሩ ያሉት በፖለቲካ ፓርቲዎች የጋራ ምክር ቤት ስብሰባ ላይ ነው። ጦርነትና ተፈጥሮ አደጋዎችን ተጠያቂ ያደረጉት ተመስገን ንግግር እንመለከታለን። የብሔራዊ ባንክ ገዢው በይፋ ያመኑት ምስጢር፣ ጠቅላይ ሚኒስትሩ መቀሌ እየተፈለጉ ነው። የፌዴራል መንግስት ህዝቡ ጋር ፊት ለፊት ይገናኝ ተብሏል። እንመለስበታለን። የኤርትራው ፕሬዝደንት ኢሳያስ አፈወርቂ አዲስ አበባና ደብረ ዘይት በርካታ ድሮኖች እየተራገፉ ነው ሲሉ ተናግረዋል። እንዲሁም እነ ጄኔራል ታደሰ ወረደ ታስረው እንዲቀርቡ ጥያቄ ቀርበዋል። ሌሎች ጉዳዮችም ተካተዋል። አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ ሸገር ታይምስ ቤተሰቦች እንዴት ናችሁ? የዕለቱ መረጃ ጥንቅራችን በዕለቱ የተሰሙ አዳዲስ ጉዳዮችን በስፋት ይዳስሳል። በመግቢያችን ላይ ያደመጣችኋቸውን አበይት ነጥቦች እንደሚከተለው በዝርዝር እንመለከታለን። አብራችሁን ቆዩ። ወደ ቀዳሚ ጉዳያችን እናምራችሁ። አሳልፈው ሰጥተውናል። ተመስገን ጥሩነህ። ምክትል ጠቅላይ ሚኒስትሩ ይህንን ያሉት ፖለቲካ ፓርቲዎች የጋራ ምክር ቤት ስብሰባ ላይ ነው። የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት ከሰላም ሚኒስቴር ጋር መተባበር ሰላምን በማጽናት የፖለቲካ ፓርቲዎች ሚና በሚል ክልላዊና ሀገር አቀፍ ፓርቲዎች ጋር ለ2 ቀናት የሚቆይ የውይይት መድረክ እያካሄደ ነው። በመድረኩ ላይ መክፈቻ ንግግር ያደረጉት የጋራ ምክር ቤቱ ሰብሳቢ ሰለሞን አየለ ምክር ቤቱ 2017 ዓ.ም ሀገር አቀፍ የሰላም ኮንፈረንስ ለማካሄድ እቅድ እንደነበረውና ይኸው መድረክም ከባለድርሻ አካላት ጋር ይህንኑ እውን ያደረገበት ነው ብለዋል። የሰላም ኮንፈረንሱ ዓላማ በኢትዮጵያ የተለያዩ አካባቢዎች በተለይም በአማራና ኦሮሚያ ክልሎች ያሉ ግጭቶች እንዲቆሙ ለማስቻል ነው ሲሉ ገልጸዋል። ሰብሳቢው በንግግራቸው በመንግስትና ተፋላሚ ወገኖች መካከል ያለ የፖለቲካ ልዩነትን በዘላቂ ለመፍታት ውይይት እንዲጀመር ጥሪ ለማስተላለፍ በቀጣይ ይካሄዳሉ ተብሎ ለሚጠበቀው ለሰባተኛው ሀገራዊ ምርጫ ነጻ፣ ፍትሐዊና ሰላማዊ እንዲሆን አስተዋጽኦ ለማበርከት ታሳቢ ያደረገ ነው ብለዋል። ነጻ፣ ፍትሐዊና ዲሞክራሲያዊ ምርጫ ላይ ከሰላምና መረጋጋት ውጭ ሊታሰቡ አይችሉም ያሉት ሰለሞን ሀገረ መንግስትን ለመገንባት ሰላም ትልቅ ድርሻ እንዳለው በንግግራቸው አመልክተዋል። ኢትዮጵያ ባለፉት 6 ዓመታት ከግጭትና ከጦርነት አልተላቀቀችም ያሉት ሰብሳቢ በኦሮሚያና በአማራ ክልሎች ዛሬም ድረስ የቀጠለው ግጭት የአያሌ ኢትዮጵያውያንን ሕይወት ቀጥፏል ሲሉ ገልጸዋል። የኢትዮጵያ ፖለቲካ ፓርቲዎች የጋራ ምክር ቤት ሰብሳቢው ሰለሞን አየለ አክለውም ኢትዮጵያ ከድህነት አዙሪት እንድትላቀቅ ቅድሚያ ሰላምን ማስፈን ይገባል ብለዋል። በመድረኩ የተገኙት የኢፌዴሪ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ በበኩላቸው ሰው ሰራሽና የተፈጥሮ አደጋዎች ሰላማችንን ሲነሱ ኑሯል። ድርቅ፣ ወረርሽኝ፣ የመሬት መንቀጥቀጥ፣ ጎርፍ፣ ቸነፈር ህዝባችን ሲያሰቃዩ ኑረዋል። ጋብ ሲሉ ደግሞ ግጭት፣ ጦርነትና መፈናቀል መልሰው ሰላማዊ ህይወታችን ይበጠብጡታል። እስካሁን ድረስ ለሁለቱም የሚሆነውን ሁነኛ መፍትሄ አላበጀንም ሲሉ ተደምጠዋል። አክለውም በዚህ የተነሳ ሁለቱም ተባብረው ለድህነትና ለኋላ ቀርነት አሳልፈው ሰጥተውናል ብለዋል። በወቅቱ ንግግር ያደረጉት ሰላም ሚኒስትሩ መሐመድ ኢንድሪስ በቅርብ ጊዜያት ችግሮችን ለመፍታት በተሰራ ስራ በአብዛኛው የኢትዮጵያ ክፍሎች አንጻራዊ ሰላም ማረጋገጥ ተችሏል ሲሉ ተናግረዋል። ወደ ሌላኛው ጉዳይ አመራን። የኤርትራው ፕሬዝደንት ኢሳያስ አፈወርቂ አዲስ አበባና ደብረ ዘይት በርካታ ድሮኖች እየተራገፉ ነው ሲሉ ተናገሩ። ፕሬዝዳንቱ ይህንን ያሉት ትናንት ለሁለተኛ ክፍል በተላለፈውና ለብቸኛው ብሔራዊ ቴሌቪዥን በሰጡት ቃለ ምልልስ ነው። ፕሬዝዳንቱ በዚህ ቃለ ምልልሳቸው ከአፍሪካ ቀንድ እስከ ዲሞክራቲክ ሪፐብሊክ ኮንጎ ድረስ ትንታኔ የሰጡበትን ሀሳብ አንሸራሽረዋል። ከእነዚህ መካከል የኢትዮጵያ መንግስት የታጠቃቸው ነው በሚል የገለጿቸው ድሮኖች ይገኙበታል። ኢሳያስ በኢትዮጵያም አስሬ ሰው አልባ ጀቶች ወይም ድሮኖች አዲስ አበባ፣ ደብረ ዘይት፣ ባህር ዳር የሚራገፉት ከየት መጥተው ነው ሲሉ ጠይቃሉ። በየቀኑ የሚራገፉት መሳሪያዎች፣ ቦምቦች ሲሉ ጠይቀው እነዚህ ጦር መሳሪያዎች ከየት ነው የመጡት? ማን ነው ለኢትዮጵያ ፌዴራል መንግስት ወይም ብልጽግና መራሹ ስርዓት ድጋፍ የሚያደርገው ካልን በርካታ ሀገራትን መጥቀስ እንችላለን በሚል ዘርዝረዋል። ከነዚህ መካከል እስራኤል፣ የተባበሩት አረብ ኤምሬትስ፣ ፈረንሳይ፣ አሜሪካ ናቸው ያሉ ሲሆን ለእነዚህ ኢትዮጵያ ጦር መሳሪያ የሚያቀርቡ ቀንደኛ ሀገራት ናቸው ብለዋል። እነ ጄኔራል ታደሰ ወረደ ታስረው እንዲቀርቡ ጥያቄ ቀረበ። የትግራይ መምህራን ማህበር ጠበቃ የጊዜያዊ አስተዳደሩ ፕሬዚደንት ሌተናንት ጄኔራል ታደሰ ወረደና የፋይናንስና ሀብት ማስተባበሪያ ኃላፊ ዶክተር ምህረት በየነ እስረኛ ሆነው ፍርድ ቤት እንዲቀርቡልንና የፍርድ ቤት ውሳኔ እንዲያስፈጽሙ ትዕዛዝ ይጻፍልን ሲሉ ጠይቀዋል። ከፕሪቶሪያ ስምምነት ማግስት በ2015 የተጀመረው 17 ወራት የመምህራን ውዝፍ ደሞዝ ይከፈለን ጥያቄ ወደ ፍርድ ቤት ከተመራ ወራት ተቆጥሯል። ክርክሩን በመዳኘት ላይ የሚገኙ ትግራይ ክልል ከፍተኛ ፍርድ ቤት ሐምሌ 15 ቀን 2017 ዓ.ም በዋለው ችሎት የመምህራን ክስ የያዘው የህግ ጠበቃ ባቀረበው ጥያቄ መሰረት በኢትዮጵያ ንግድ ባንክ የሂሳብ ቁጥር የሚገኘው የፌዴራል የገንዘብ ሚኒስቴርና የክልሉ ፋይናንስ ቢሮ ገንዘብ እንዲታገድ ወስኗል።
የፍርድ ቤቱ የእግድ ትዕዛዝ የጣለበት ብር ግማሽ ቢሊዮንና 17 ሚሊዮን ሲሆን ግማሽ ቢሊዮኑ የክልሉ ፋይናንስና ሀብት ማሰባሰብ ቢሮ፣ ቀሪው 17 ሚሊዮን ብር ደግሞ የፌዴራል ገንዘብ ሚኒስቴር እንደሆነ ለማወቅ ተችሏል። አቃቤ ሕግ የገንዘቡ እግድን በማስመልከት ባቀረበው ክርክር በተጠቀሰው የባንክ ሂሳብ ቁጥር የሚገኘው ግማሽ ቢሊዮን ብር ቢሮው በኃላፊነት ያስቀመጠው የክልሉ መንግስታዊ መስሪያ ቤቶች ያልተጠቀሙበት በአደራ የተቀመጠ ነው ብሏል። የይታገድ ውሳኔ የተላለፈበት የፌዴራል ገንዘብ ሚኒስቴር 17 ሚሊዮን ብር አስመልክቶ የተባለ ነገር የለም። የከሳሽ ጠበቃ የመምህራን 17 ወራት ውዝፍ ደሞዝ እንዳይከፈል እያስተጓጎሉ ናቸው ያሏቸውም ጊዜያዊ አስተዳደሩ ፕሬዝዳንት ሌተናል ጄኔራል ታደሰ ወረደና የፋይናንስና ሀብት ማስተባበሪያ ኃላፊ ምህረት በየነ በእስር ወደ ፍርድ ቤት ቀርበው እንዲያስረዱ ትዕዛዝ ይጻፍልኝ ሲል ያመለከተ ሲሆን ፍርድ ቤቱ ጥያቄውን ውድቅ አድርጎታል። የብሔራዊ ባንክ ገዢው በይፋ ያመኑት ምስጢር። የብሔራዊ ባንክ ገዢው ማሞ ምህረቱ የኢኮኖሚ ማሻሻያው የዋጋ ንረትን ማስተካከል አልቻለም ብለዋል። ማሞ መንግስት ለአንድ ዓመት ያህል ሲተገብረው የቆየው ጥብቅ የማክሮ ኢኮኖሚ ማሻሻያ ፖሊሲ መሰረታዊ ሊባል በሚችል ደረጃ የዋጋ ግሽበትን ማስተካከል እንዳልቻለ ከሰሞኑ በተካሄደ ሁለተኛው የፋይናንስ ጉባኤ ላይ ተናግረዋል። ሆኖም በቅርቡ የዋጋ ግሽበት ወደ ነጠላ አሃዝ እንደሚወርድ ማሞ ጠቁመዋል። አገሪቱ በአጠቃላይ በ2016 ዓ.ም ከውጭ ንግድ አግኝቶ የነበረው 24.7 ቢሊዮን ዶላር በ2017 ወደ 32.1 ቢሊዮን ዶላር ማደጉንም ጠቅሰዋል። የገንዘብ ሚኒስትሩ አህመድ ሽዴ በበኩላቸውም ኢትዮጵያ በተያዘው ዓመት ከውጭ ንግድ ብቻ ከ8.3 ቢሊዮን ዶላር በላይ የውጭ ምንዛሬ ገቢ ማግኘቷንና ይህም ካለፈው ዓመት አፈጻጸም በእጥፍ እንደሚበልጥ በዚህ ወቅት ገልጸዋል። ኢትዮጵያ ካለምንም ብድር ኢኮኖሚያዊ እድገት ያስመዘገበችበት ዓመት መሆኑንም ጠቅሰዋል። ማሞ አክለውም በተካሄደው የኢትዮጵያ የፋይናንስ ጉባኤ ላይ እንዳስታወቁት በ2018 የበጀት ዓመት የውጭ ምንዛሬ አቅርቦት የተሻለ ሊገኝ ይችላል ብለዋል። እንደ እርሳቸው እምነት የውጭ ምንዛሬ ግኝቱም ሆነ አቅርቦቱ የተሻለ ይሆናል ተብሎ የሚጠበቅበት አንዱ ምክንያት ብሔራዊ ባንክ የሚፈልገውን የውጭ ምንዛሬ መጠባበቂያ ገንዘብ መያዝ በመቻሉና በበጀት ዓመቱ ከሚገኘው የውጭ ምንዛሬ በአብዛኛው ለተጠቃሚዎች በበቂ ሁኔታ ሊቀርብ የሚችልበት እድል በመኖሩ ነው ብለዋል። ጠቅላይ ሚኒስትሩ በመቀሌ እየተፈለጉ ነው። የፌዴራል መንግስት ህዝቡ ጋር ፊት ለፊት ይገናኝ ተብሏል። የትግራይ ህዝብ ጦርነት አክሳሪ እንደሆነ ከበቂ በላይ ስለተማረው የፌዴራል መንግስት ከትግራይ ህዝብ ጋር በቀጥታ ተገናኝቶ መነጋገር ያሉትን ችግሮች ሊፈታ ይገባል ሲሉም የመቀሌ ከተማ ነዋሪዎች ገልጸዋል። የመቀሌ ከተማ ነዋሪና የመንግስት ሰራተኛ የሆነችው ወጣት በረከት ተአር ለኢትዮጵያ ፕሬስ ድርጅት እንደገለጸችው አሁን እንደ ህዝብ ያለንበት ሁኔታ በአጭሩ ስገልጸው እባብን ያየ በልጥ በረየ የሚለውን አባባል ያስታውሰኛል። ምክንያቱም ቀደም ሲል ያሳለፍነው የመከራና የስቃይ ጦርነት እንዲሁም ያንን ተከትሎ የመጣው የኑሮ መመሰቃቀል ሲደመር አሁን የክልሉ መሪዎች የፈጠሩት ያለው ሁከት በፍራቻና ሰቀቀን ውስጥ አስገብቶናል። የፌዴራል መንግስት ከኛ ከተበዳዮችና ሰላም ፈላጊዎች ጋር በቀጥታ ተገናኝቶም ችግሮቻችን ሊሰማን ይገባል ያለችው በረከት በተለይም ከሴቶች፣ ከወጣቶችና የመንግስት ሰራተኞች ጋር በቀጥታ መገናኘት ሲገባው በሶስተኛ ወገን ተመካከሩ፣ ተስማሙ እያለ እስካሁን ይህ ነው የሚባል ለውጥ ሳናገኝ ብዙ ጊዜ እየፈጀብን ነው። ይህም ወደ አላስፈላጊ አቅጣጫ እያመራ መሆኑንና ህዝቡን ፍርሃት ውስጥ እንደገባ ተናግራለች። በክልሉ ከነገ ዛሬ ጦርነት ይጀመራል በሚል ስጋት አሁንም ከፍርሃት የመነጨ የሰላም እጦት መኖሩን ጠቁማ በተለይ የመንግስት ሰራተኛው በሁለንተናው እየተጎዳና ልጆቹን በሰላም እንዳያስተምር የኑሮ ውድነትና የትምህርት ቤት ክፍያ ተደማምሮ አሁን ላይ የክልሉ መሪዎች የሚፈጥሩት አስፈሪ መግለጫ ጦርነት እንዳይቀሰቀስ ጭንቅ ውስጥ ገብተናል። በዚህ ምክንያት እንደ ህዝብ አደገኛ ሁኔታ ውስጥ እንገኛለን ብላለች። በተለይ የክልሉ አመራሮችና የጦር አዛዦች ከፌዴራል መንግስት ጋር እያደረጉት ያለው አሉታዊ ግብረ መልስ ወደ ጦርነት እንዳንገባ የሚል ከባድ ጭንቅ ውስጥ ነን ብላለች። ፌዴራል መንግስት አካላት መቀሌ ድረስ መጥተው በቀጥታ ከህዝቡ ጋር በመገናኘትና በችግሩ ዙሪያ በመወያየት እፎይታ ሊሰጡ ይገባል ስትልም ተናግራለች። በመቀሌ ሀርነት ክፍለ ከተማ ነዋሪ የሆኑት ዮሐንስ መብራቱ በበኩላቸው በሰጡት አስተያየት ህዝቡ በችግርና በድህነት መሰቃየቱ ሳያንስ አሁንም የክልሉ መሪዎች ወደ ከፋ ችግር ለማስገባት ከፌዴራል መንግስት ጋር የሻከረ ግንኙነት እየፈጠሩ ዳግም ወደ ጥፋት ሊያስገቡን እየፈረዱ ነው ብለዋል። ትግራይ እንደ ክልል ተወደደም ተጠላም በፌዴራል መንግስት ስር ናት ያሉት ሀርነት፣ ሆኖም ግን የክልሉ አመራሮች ቅድሚያ ሊሰሩት የሚገባው ቤት ስራ ህዝቡን ማረጋጋትና በኢኮኖሚ ማሻሻል ሲገባቸው ይህንን ወደ ጎን በመተው አሁንም የበፊቱን ጥፋት መንገድ እያሰፉ ህዝቡን ወደ ፍርሃትና ጭንቀት እየከተቱት ነው ሲሉ ተናግረዋል። ወጣት ጥማይ ገብረ በበኩሉ በአሁኑ ጊዜ እንደሚባለው ዳግም ጦርነት ከተነሳ የትግራይ ህዝብ ከባድ ችግር ላይ ይወድቃል። ምክንያቱም የህዝብን ፍላጎትና አቅም መረዳት እጅግ አስፈላጊ ነው። እኛም እንደ ህዝብ የተሻለ ኑሮና ዘላቂ ሰላም የሚሰጡ መሪዎች እንፈልጋለን። በጦርነት ከበቂ በላይ ተምረናል፣ ይበቃናል ሲል ተናግሯል። ኢትዮጵያ ከህዳሴ ግድብ በተጨማሪ ሌሎች ግድቦችን እሰራለሁ አለች። የታላቅ ኢትዮጵያ ህዳሴ ግድብ ማስተባበሪያ ፕሮጀክት ጽህፈት ቤት ዋና ስራ አስፈጻሚ አረጋዊ በርሄ በአንድ ግድብ ብቻ ተወስነን አንቁምም፣ ግብርናን ጨምሮ ሌሎች ስራዎች የሚያገለግሉ ግድቦች እንደሚያስፈልጉ እናውቃለን ብለዋል። እንደ ሀገር ወደ ኋላ ቀርተናል። ከኛ ኋላ የነበሩ አልፈውን ሄደው ትልቅ የስልጣኔ ማማ ላይ መድረሳቸውን ጠቁመዋል። የህዳሴ ግድቡ የተጠናቀቀ ቢሆንም የተፋሰሱን አካባቢ በደን ማልበስ፣ ኤሌክትሪክ ኃይልን በገጠሪቱ አካባቢ ለማድረስ ትልቅ ወጪ የሚጠይቅ መሆኑን አስረድተዋል። ለታላቁ ኢትዮጵያ ግድብ ግንባታ ኢትዮጵያን ያሳዩት ተሳትፎ ግድቡን እዚህ ደረጃ አድርሶታል። ታላቁ ህዳሴ ግድብ የተጠናቀቀው በመንግስት ጥረትና በህዝብ ቆራጥ ተሳትፎ ነው ያሉት አረጋይ፣ ማንኛውም የኢትዮጵያ ተቃዋሚዎች የራሳቸውን ትርክት ሊያንሸራሽር ይችላል፣ ሀቁ ግን ግድቡ የተሰራው በመንግስትና በኢትዮጵያ ህዝብ ተሳትፎ ነው ብለዋል። ከፊትም ጀምሮ ውሃውን ለብቻቸው ለመጠቀም ጦርነት የከፈቱበት ወቅት እንደነበረ ገልጸው፣ በተለያየ አቅጣጫ ኢትዮጵያን ነጻ ከሆነ የልማት ጉዞ ለማደናቀፍ ውሃውን በብቸኝነት ለመጠቀም ጥረት እንደሚያደርጉም ጠቁመዋል። ጥንቅራችን አበቃ። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።